ከማይኮ ጀርባ ማን አለ? ኢትዮጵያን እሸጣለሁ ያለው አነጋጋሪው ሰው። ሚኪ ማይኮ የተባለ ወጣት YouTuber ከህዝብ ጋር እልህ ውስጥ የገባ ይመስላል። ይህ YouTuber prank በመስራት ይታወቅ ነበር። በ prank ስራዎችም ብዙ እውቅና ማግኘት እንደቻለ የአደባባይ ሀቅ ነው። ሆኖም ግን በመሃል ላይ ገንዘብ ማግኘት ሲጀምር የ prank ስራዎችም በማቆም በአዲስ አበባ ከተማ ባሉ ትልልቅ ምሽት ቤቶች መዝናናትን ምርጫው አድርጎ ነበር። ሚኪ በአዲስ አበባ ከተማ ባሉ ምሽት ቤቶች ጥንብዝ እስከሚል ድረስ እንደሚሰክርም ራሱ ምስክር ሆኖ ተናግሯል። ይህ ሚኪ ማይኮ የተባለ ሰው እውቅናን እና ገንዘብ ሲያገኝ በከተማዋ ባሉ መዝናኛ ቦታዎች መዝናናትን እንደ ትልቅ አማራጭ በመውሰድ ጊዜውን ሲያሳልፍ ህዝብ የት ጠፍቶ ነው እያለ ይጠይቅ ነበር። ምክንያቱም ያኔ ሚኪያስ ተክለማርያም በህዝብ ዘንድ በሰራው የተወደደና የተደነቀ ልጅ በመሆኑ። ህዝቡ ሚኮ የት ሄደ እያለ ሲጠይቅ ሚኪያስ ግን በምሽት ቤቶች ከተለያዩ ቆነጃጅቶች ጋር እየተዝናና ያሳልፍ ነበር። ስራውን አቁሞ ሲጨፍር የነበረው ሚኮ ከዩቲዩብ ለረጅም ጊዜ ከጠፋ በኋላ እንደገና ተመለሰ። እንደገና ሲመለስ ግን እንደ በፊቱ ሆኖ አልመጣም። የበፊቱን ስራውን በማቆም እኔ ሀብታም ሰው ነኝ ማለት አመጣ። የዩቲዩብ ስሙንም ቀየረው። ሪችማን ሚኮ ሲል ሰየመው። ሚኮ ይህንን የአቋም ለውጥ እንዴት እንዳመጣው በግልጽ ሊታወቅ አልተቻለም። ነገር ግን እኔ ሀብታም ነኝ የሚል አነቃቂ ንግግር ጭምር መናገር የጀመረው ከአንዳንድ ባለሀብቶች ጋር ግንኙነት ከፈጠረ በኋላ ነው። ሚኮ ከመንግስት ጋር ቅርብ ከሆኑ ባለሀብቶች ጋር በብዛት እየተገናኘ ቃለመጠይቅ ያደርጋል። ሚኮ ለሱ ሃይማኖት ቅርብ የሆነው ባለሀብቶችን ግብዣ እያደረገ በዩቲዩብ ቻናሉ ቃለመጠይቅ ማድረግ ጀምሮ ነበር። የተለያዩ ባለሀብቶችም ሚኮን ማገዝና ማበረታታት እንደሚፈልጉ በግልጽ ሲናገሩ ነበር። ሚኮም ከባለሀብቶቹ ጋር መዋል ማደር ሲጀምር እኔ ሀብታም ባለጸጋ ነኝ ሲል ተናገረ። የዩቲዩብ ስያሜውንም በዚሁ ምክንያት ቀየረው። ድህነት ከኢትዮጵያ በሚኪ አማካኝነት ሊጠፋ ነው የሚል መልእክትንም ማስተላለፍ ጀመረ። ሚኪያስ እኔ ባለሀብት ነኝ ከሚለው መፈክሩ ጎን ለጎን ደግሞ ሃይማኖታዊ ስብከትም ጨመረ። ከዚህ በፊት ስለ ሃይማኖት ንግግር አድርጎ የሚያውቀው ሚኪ እኔ ሃይማኖተኛ ነኝ፣ ጌታን ተቀበሉ የሚል ንግግር በተደጋጋሚ ሲናገር ይደመጣል። ሚኪ ግን ከህዝብ ጋር እንደ በፊቱ ሊወደድ አልቻለም። ከህዝብ ጋር እንዳይዋደድ ያደረገው አንደኛ እኔ ባለሀብት ነኝ፣ ሚሊዮነር ነኝ እያለ እየተፎከሰ መናገሩ፣ ሁለተኛ በሃይማኖቴ ምክንያት ህዝብ ጠልቶኛል፣ አግልለውኛል የሚል ንግግር በማሰማቱና ሌሎች ሃይማኖተኞች ላይ ወቀሳ በማቅረቡ፣ ሶስተኛ ህዝብን ደካማና የተመረዘ ነው፣ ይህ ህዝብ ወደደህ ጠላህ ምን ያመጣል እያለ በአደባባይ በመሳደቡ ነው። ሚኮ በቅርቡ እኔ ዶክተር አብይን ብሆን ኖሮ መርከቡንም ጀቱንም ለሱዳን ለግብጽ ሽጬ ለራሴ ደሴት እገዛ ነበር ማለቱ ግን የቀድሞውን ሚኪያስ ተክለማርያም ወይም ሚኮ ማይኮን ክብር የፈጠፈጠ ንግግር ሆኗል። ይህ ንግግር ሚኮ ለገንዘብ ብሎ ኢትዮጵያን እንደሚሸጣት ያሳየ ንግግሩ ነበር። ኢትዮጵያን እሸጣት ነበር ያለው ሚኮ ኃላፊነት ቢያገኝ ሀገር እንደሚሸጥ በግልጹ ተናግሯል። ይህን የሚኮን ንግግር የሰሙ ሰዎች ደካማ አስተሳሰብ እንዳለው ትልቅ ማሳያ ነው ሲሉ ተናግረዋል። ሚኮ የ prank ስራዎችን ትቶ ባለሀብቶችን ቃለመጠይቅ በሚያደርግበት ሰዓት ሁለት ደካማ ጎኖች ይታዩበት ነበር። የመጀመሪያው እንዴት ቃለመጠይቅ ማድረግ እንዳለበት ያወቀ አይመስልም። ሁለተኛው ለባለሀብቶቹ ከሚገባው በላይ ጎንበስ ቀና ልበልላችሁ ሲል በግልጹ ይታይበታል። ሚኮ ከህዝብ ባለሀብቶች ጋር ትውውቅ አለው። በተለይ ከባለሀብቱ ገመቺስ ደስታ ጋር ያለው ግንኙነት ጠበቅ ያለ ነው። ሚኮ ከብልጽግና ባለስልጣናት ጋርም ጥሩ የሚባል ትውውቅ አለው። ከከንቲባ አዳነች አቤቤ ጋር የቅርብ ግንኙነት አለው። ቢሮዋ ድረስ ሰተት ብሎ ገብቶም ለከንቲባው አዳነች ጋር ጥሩ ግንኙነት እንዳለው አሳይቷል። ብልጽግና አድዋ ሙዚየምን ሰራሁ ብሎ ታሪካዊነቷን ፒያሳን ከማፍረሱ በፊት የአዲስ አበባ ሕዝብ በአድዋ ሙዚየም እንደሚማልል ቀድሞ ትውውቅ የተሰራው በዩቲዩበሩ በሚኪያስ ተክለማርያም ወይም በሚኪ ማይኮ በኩል ነበር። የአድዋ ሙዚየምን ዩቲዩበሮችና ቲክቶከሮች ሲያስተዋውቋት መንግስት ብዙ ገንዘብ ለሚኪያስና ለቲክቶከር ሀዩቲናስ እንደከፈለ ለማወቅ ተችሏል። ሚኮ በአሁኑ ሰዓት ጠቅላይ ሚኒስትር አብይ አህመድን እንዴት ትቃወማቸዋለህ እያለ ህዝቡን እየከሰሰ ነው። ይህ ህዝብ በጣም የተመረዘ ህዝብ ነው ሲልም ተናግሯል። ሚኮ ደካማ ህዝብ ነው ብለህ የኢትዮጵያን ህዝብ ተሳድበሃል ተብሎ ተጠይቆ ነበር። እሱ ግን እኔ የተሳደብኩት በኢየሱስ ዘመን የነበረውን ህዝብ ነው ሲል አስተባብሏል። ነገሩ ዶሮን ሲያታልሏት በመጫኛ ጣሏት እንደሚባል ሆኗል። ሚኪ ማይኮ ስራ የጀመርኩበት የዶክተር ገመቺስ ደስታ መኪና ሹፌር ሆኜ ነው ብሏል። ዶክተር ገመቺስም ይህንን አረጋግጠዋል። ሚኮንም እንደሚያግዙት ገልጸዋል። ሚኪ ኤልቲቪ ሹፌር ሆኖ ተቀጥሮ በሚሰራ ሰዓት በጎን የኤልቲቪ ካሜራዎችን በመጠቀም በርካታ ቪዲዮዎችን ይቀርጽ እንደነበር ተናግሯል። ሚኪያስ ተክለማርያም ይባላል። ሚኪ ማይኮ በሚል ስያሜ ዩቲዩብን ከ5 ዓመታት በፊት ነበር የተቀላቀለው። ቀድሞም የተለያዩ የጥበብ ስራዎችን የመስራት ፍላጎት የነበረው ሚኪያስ ኢንተርኔት ቤት ተቀጥሮ ይሰራ በነበረው ጓደኛው አማካኝነት ዩቲዩብን የመመልከት እድል ተፈጠረለት። እድሉንም በዩቲዩብ ዝና ያተረፉ የውጭ ሀገር ዩቲዩበሮችን እንዲከታተልና እሱ በዚህ መድረክ አማካኝነት ስራ እንዲጀምር አነሳሳው። የዩቲዩብ ቻናልም ተከፈተ። እናም ካሜራ በመከራየት ከጓደኞቹ ጋር የ10 ደቂቃ ድራማ ሰርቶ ለመጀመሪያ ጊዜ ቻናሉ ላይ ቪዲዮ ጫነ። ሆኖም ይህ ቪዲዮ ምንም ተመልካች አላገኘም። በሁኔታው ተስፋ ያልቆረጠው ሚኪያስ በሌላ prank ቪዲዮ ሰርቶ ጫነ። እሱ የተሻለ እይታ ነበረው። ያው እይታ ሲል 50 ወይም 60 ነበር ሲል ያስታውሳል። ስራውን በዚህ መልኩ የቀጠለው ሚኪያስ የቪዲዮዎቹ የተመልካች ብዛት ቀስ በቀስ የመጨመር አሁን ላይ የሰራቸውን ቪዲዮዎች በጥቅሉ ከ50 ሚሊዮን ጊዜ በላይ ታይተዋል። ወደ 700 ሺህ subscriber ም ወይም ተከታይ አግኝቷል። ይህም በድምሩ እስከ 10 ሚሊዮን ብር እንዲያገኝ አስችሎታል። ከዩቲዩብ በርካታ ጥቅሞች አግኝቻለሁ የሚለው ሚኪያስ በሳምንት በተለያዩ ርዕሶችና ይዘቶች አምስት ቪዲዮዎችን በመስራት ያሰራጫል። ከዚህም በሚያገኘው ገንዘብ በጥሩ ሁኔታ ኑሮውን እየመራ ነው። ዩቲዩብ በነፃነት የምፈልገውን ሳልገደብ እንድሰራ እድል ሰጥቶኛል። ይህን ማግኘት ለኔ ትልቁ ጥቅም ነው። ከዚያ ውጪ ከሌሎች ማህበራዊ ሚዲያ በተሻለ ገንዘብ ይከፍላል። ያም ራሴን እንዳግዝ፣ ራሴን እንድለውጥ ይረዳኛል በማለት ያስረዳል። በወር ከ4,000 እስከ 5,000 የሚደርስ ዶላር ከማስታወቂያ ስራዎች ውጪ በወቅታዊ ምንዛሬ 320 ሺህ ብር እንደሚያገኝ የሚናገረው ሚኪ ማይኮ ካሜራ በመከራየት የጀመረው ስራ አሁን ሁለት ዘመናዊ ካሜራዎችን ጨምሮ የተሟላ ቁሳቁስ እንዲኖረው አስችሎታል። ከዚህም አልፎ በርካታ ሰዎችንም ቀጥሮ እያሰራም ይገኛል።